ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው።
ተይ ሩታዬ ተይ፣ ግን ተይ ሩታ ተይ ተይ ተይ፣ አታልቅሽ ተይ ተይ፣ እኔን አትጉጂኝ በቃ ተይ ተይ፣ ውስጤ እየተጎዳ ነው። እንዴት ታለቅሻለሽ ሩታዬ? እንዴ እንዴት እንዴት እንዴ! ቤተሰብ እኮ ለአንቺ ብለው እኮ ነው፣ ለአንቺ ብለው እኮ ነው። ሌላ ለማን ብለው ይመስልሻል? እኔ በጣም ነው የከፋኝ ቤተሰብ፣ በጣም። እኔ ሩታዬ ስታለቅስ በቃ የሌለ ነው የተከፋሁት። ታውቃላችሁ ቤተሰብ፣ ያው ከሩታ ጋር ያለን ነገር እሷ እንኳን ባትፈልገኝ አብርሽን ብትፈልግም ቢሆን እኔ በቤተሰብ በኩል ነገሮችን ጨርሻለሁ እና ቤተሰብ ደግሞ ሩታ ከኔ ጋር እንድትሆን ነው የሚፈልጉት። ሙሉ ቤተሰቡ እሺ ብሎ አምኖ ሰጥቶኛል እና አሁን ያለውን ነገር ያው እንግዲህ እሷ ወደ እኔ እንድትሆን እኔ ጋር ልንጋባ ነው ቤተሰብ ጋር የጨረስነውና እሷ ግን እጅግ በጣም ታሳዝናለች። እንደዚህ ማልቀሷ እኔ በእውነት እኔ ምን ባረጋት በተሻለ በቃ ሁሌ አብርሽ አብርሽ ነው የምትለው። በቃ ቤተሰብ ምን ይሻለኛል እንዲህ ቤተሰብ በቃ ማለት እኔ እውነቴን ነው፣ ምከሯት ቤተሰብ። እኔ ሁላችሁም የኔ ተከታዮችም የአብርሽ ተከታዮችም እንዳለ የቡታጅራ ዩቲዩበሮች ተከታዮች ሩታን ልትመክሯት ይገባል። የሚጠቅምሽን እወቂ በሏት። ቤተሰብ በቃ እኔ ጋር ሊድሯት ነው። በቃ ጨርሻለሁ። ምክንያቱም እኔ እሷን ታፈቅረኛለች ብዬ ታውቃላችሁ፣ እዚህ በፊት የሆንኩትን ታውቃላችሁ። እጅግ በጣም ተጎድቻለሁ በእሷ። እንዴ ጣና ውስጥ ልገባ እኮ ስሮጥ ጓደኛዬ ነው ያስቀረኝ። እንዴ ብዙ ነገር እኮ አድርጌያለሁ። በእሷ ጠጥቻለሁ፣ ሰክሬያለሁ። በእሷ ያልሆንኩት እኮ የለኝም። ቤተሰብ ታውቃላችሁ፣ የእኔ ተከታዮች ወደ ታች ወረድ ብላችሁ በእሷ ምን እንደሆንኩ ብታዩ እጅግ በጣም ብዙ ነገር የሆንኩባት ፍቅረኛ ነች ሩታ ማለት። እና ያው አንዳንድ አዋቂዎችን ሳማክር በቃ እቺ ልጅ እኔን ልታፈቅረኝ አልቻለችም፣ አብርሽ አብርሽ ነው የምትለው፣ የተነካችው ነገር አለ፣ እኔ የቀባት ነገር አለ እንጂ እውነት አብርሽ ከኔ በምንም አይበልጥም፣ በቃ አብርሽ አብርሽ ነው የምትለው እና ምን ይሻላል ብዬ ያው ቤተሰቦችም ፈቃደኛ ስለነበሩ ለእኔ ሊድሯት ስለነበረ ይህን ነገር ለአንዳንድ ከፍ ያሉ ሰዎች ሳማክር ምን አሉኝ? እንዴ እሷ እኮ ልጅ ናት፣ በቃ እሷ ባትወድህም ቤተሰብ ጋር ከጨረስክ ቤተሰብ ያሳምኗታል ምናምን ስላሉኝ ከዛ ቀጥታ ምንድነው ያደረግኩት? ቤተሰብ ጋር ነው ሁሉን ነገር የጨረስኩት። ቤተሰብ ደግሞ በደንብ ተደስተው ነው የሰጡኝ። አግኝተንህ ነው አንተን የመሰልክ ሸጋ ነው ያሉኝ። በቃ አግኝተንህ ነው በቃ አሉ፣ ሰጡኝ። ያው ሁሉን ነገር ጨርሰናል። እጅ መንሻ ራሱ ግማሽ ክፍያ ከፍያ አለሁ እና አሁን በቃ ነይን በላት እንደምንም በቃ ነይን በላትና ከመጣች በኋላ አንሰዳትም አሉ። ምክንያቱም ከአብርሽ በቃ ልፍት ብላ አለቅም አለች፣ ተጣብቃ አለቅም አለች። የሰው ልጅ አመት በዓል ሲሆን እንኳን ቤተሰብ አይሄድም። እኔ ምን አይነት አድርጎ እንዴት አድርጎ እንደቀባት አይገባኝም። እኔ አቀባቡ ይለያል። ቤተሰብ እንዴት እንደቀባት እና እዛ በቃ ተመጣሽ በኋላ ችግር የለውም አንተም እሷን አረጋግተን ወደ ቡታጅራ እንዳትሄድ እናረጋታለን። ከአብርሽ ጋር ያለው ነገር ይቋረጣል። ከዛ አንተ ታገባታለህ ትመጣለህ ምናምን ብለውኝ ጨርሰናል። እኔ ክፍያዬን የሚጠበቅብኝን ከፍያለሁ። ድግሱም እኔ ቤተሰቦች ኢትዮጵያ ፉድ ፉድ እያሉ ነው እንዴ። ስንት በሬ ታረድ፣ 30 በሬ ታረድ፣ 40 በሬ ታረድ የሰርጉ ቀን እየተባለ ነው እንዴ። ሩታ ምንድን ነው ምንድን ነው? ቤተሰብ ልትመክሯት ይገባል። በ comment ምከሯት እንዴ። እኔማ ያን ሁሉ አልቅሼ ያን ሁሉ ተዋርጄ ቪዲዮ ሰርቼ ያን ሁሉ ሁኜ እሷን ልተዋት አልችልም እንዴ። በቃ አብርሽ ናፍቀኸኛል፣ ናፍቀኸኛል። ወይ አታቀምሽው ወይ አላቀመሽው ምንድን ነው ናፍቀኸኛል፣ ናፍቀኸኛል እንዴ። ኧረ በጣም ይደብራል። እኔ በጣም ከፈኝ በእውነት። እኔ እንጃ ምን ልበላችሁ። እኔ እሷ ስታለቅስ ማየት አልፈልግም። የፈለገ ይሁን እኔ ሁሉን ነገር ችዬ ነገሮችን ችዬ በቃ እየጠበቅኳት ነው። ቤተሰቦቿ ጋር agreement በቃ ሁሉ ነገር ጨርሻለሁ። እና ቤተሰብ በጣም እየከፋኝ ነው። እስኪ እናንተ ምከሯት፣ እንደምንም ልትመክሯት ይገባል። ምከሩልኝ ቤተሰብ። በጣም አብርሽም አፍቃሪ አላጣም፣ ሞልቷል። ምንድን ነው ይሄን ያህል እሱማ አልቅስብን እንዴ? ምንድን ነው? እና ቤተሰብ እንዴ ሰላም ብያችኋለሁ። ግን ሰላም ውዴ ፊሾ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? ለማንኛውም ሩታ ስታለቅስ እጅግ በጣም ስለከፋኝ እኔም ወዲያውኑ ቪዲዮ ልሰራ አስቤ ነበር፣ አልቻልኩም። ትንሽ ልቆይ ብዬ በቃ ማለት እያለቃቀስኩኝ ከመመጣባችሁ ትንሽ ተረጋግቼ ልምጣ ብዬ አስቤ ነው እስካሁን የቆየሁት እና ከፍቶኛል። ምከሯት ሩታን። እንግዲህ የሩታ አድናቂዎቿም ምከሯት። እንግዲህ እሷ ከቤተሰብ ውጭ መሆን የለባትም። እንደነገርኳችሁ እኔ ከቤተሰብ ጋር ጨርሻለሁ። ምክንያቱም እኔ እሷ ኩታራ ልጅ ናት እኮ ገና ገና ልጅ ስለሆነች ከእሷ ጋር አፍቅርኝ አታፍቅርኝ እኔ ምንም መሯሯጥ አይገባኝም። እናቷን፣ አባቷን፣ ወንድሟን ታሸንፍ አንዲት እህቷ አለች ሽመናጢ፣ እሷን ዋጋዋን ሰጣታል። እሷ ነች በቃ የአብርሽ እንድትሆን የምትፈልገው። አሁንም እያገዘቻት እንዳለች ነው እንግዲህ information ኑ ያለኝ። ለማንኛውም እናትየዋ ግን ልጅ አንተ አግባልን ነው ያሉት። በቃ አግባና ውሰዳት ነው ያሉት። አባትየው በቃ ተፈረሙ ቆዩ፣ ከፈረሙ ቆዩ። እንደዚህ በአራት በ10 ጣታቸው ነው እንደዚህ የፈረሙት። አባትየው ለአንተ ነው ምድርልህ ልጄ ነው ያሉት። ወንድሟ በጣም በቃ እኔ ልነግራችሁ አልችልም። እጅግ በጣም ደስተኛ ነው እኔ ጋር ብትጋባ። ስለዚህ ጨርሻለሁ ቤተሰብ እና እኔ ምንም ልላችሁ አልችልም። ምከሯት፣ ምከሯት፣ በቃ በዚህ comment ምከሯት። ይህም ቪዲዮም like በማድረግ እንድታየው አድርጉ። Share አድርጉላት። በዋትሳፖ ስልኳ ያላችሁ ሰዎች share አድርጉ። እንዴ ምንድን ነው ይህን ያህል ማልቀስ? በቃ ናፍቀኸኛል አብርሽዬ፣ አብርሽዬ ናፍቆትህን ምናምን። እንዴ ምንድን ነው? ወይ አታቀምሽው ዝም ብለሽ እሱን እያጓጓሽ። እሱም እኮ ሞተ እንዴ ደከመ እኮ ባንቺ። እሱም የራሱን ህይወት ይኑር፣ አንቺም እኔ ጋር ኑሪ። ምንድን ነው እንደዚህ ሬ ይደብራል እንዴ? ለማንኛውም ቤተሰብ መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። እንደምትመክሯት ተስፋ አረጋለሁ።